ወንጌል ምዕራፍ 4 ቁጥር 30 ላይ የእግዚአብሔር ቃል ሲናገር እርሱም በመካከላቸው ሰንጥቆ ሄደ ይላል። እኔ ከእግዚአብሔር የተካፈልኩት ሰንጥቆ ማለፍን ነው። ስለማትሸነፉ አትፍሩ። ከእናንተ ጋር ያለው ከነሱ ጋር ካለው ይበልጣል። ከእናንተ ጋር ያለው ከነሱ ጋር ካለው ይበልጣል። በሁለተኛ ሳሙኤል ምዕራፍ 23 ላይ የእግዚአብሔር ቃል እንደሚያስረዳው target አድርጎ ከሚፈልገው ከሳኦል ቁጣ ለመሸሸግ ወደ አዶላም ዋሻ እንደወረደ የእግዚአብሔር ቃል ይናገራል። ይህ ወቅት ለዳዊት እጅግ በጣም ፈታኝ ወቅት ነበር። ሶስቱ የዳዊት ኃያላን ዳዊት ወደ ተሸሸገበት ዋሻ ድረስ መጡ ይላል። እነዚህ ሶስቱ ኃያላን ኃያል ብቻ ሳይሆን ታማኞቹም እንደነበሩ የእግዚአብሔር ቃል ያስረዳል። በፈተና ወቅት ነገሮች ሲቀያየሩ፣ የያዛችሁት ሲበተን፣ ያገኛችሁት ተቀባይነት ዜሮ ሲሆን፣ ያጀባችሁ ሲበተን፣ በግራ መጋባት ስትዋጡ፣ ብቸኝነት ሲከባችሁ፣ አጽናኝ በምትፈልጉበት ወቅት የህይወት አቅጣጫ ዝብርቅርቁ ሲወጣ የት ጠፍተሃል የሚል እሱ ነው እውነተኛ ወዳጅ። ከተማ ውስጥ ዳዊት በሚኖርበት ወቅት ብዙ ወዳጆች ነበሩት። ወደ ጫካ በወረደበት ወቅት ግን check የሚያደርገው ሰው አልነበረም። ከብዙ ሰዎች መካከል ሶስቱ ኃያላን ዳዊት ወደ ተደበቀበት ስፍራ ድረስ ወርዶ check አረጉ። አለህ አንተ የተቀባ ሰው። ሶስቱ የዳዊት ኃያላን ታማኝነታቸውና ቅንነታቸው ከአእምሮ በላይ ነው። እንዴት ካላችሁኝ ዳዊት በቤተልሔም በር ካለችው ምንጭ ውሃ ማን ባመጣልኝ ብሎ ተመኘ ይላል። እነሱ ግን የዳዊትን ንግግር እንደ ትእዛዝ ተቀበሉ። ሕይወታቸውን አደጋ ላይ ጥሎ ዳዊት ከተደበቀበት ከአዶላም ዋሻ እስከ ቤተልሔም ድረስ 12 ኪሎ ሜትር በእግራቸው ተጉዞ የፍልስጤማውያንን ሰራዊት ሰንጥቆ በማለፍ ከምንጩ ቀዱ ይላል። 2017 እንደዚህ ይሆናል። የተከለከልከውን ነገር አልፈህ ትቀዳለህ። የጠላት ሰራዊት ቆሞ እያየ በመካከላቸው አልፈህ ትቀዳለህ። ይህ መልእክት የኔ ነው የሚል ሰው አሜን ይበል። ሰው ምን ያህል እንደሚወድ መለየት የምትችለው በችግር ጊዜ አንተን አያስቀድምም፣ ራሱን ያስቀድማል። እነዚህ ሶስቱ ኃያላን እንደዚህ ነው ያሉት ዳዊትን፣ አንተ አትውጣ፣ በቤተልሔም ከተማ ያለችው ምንጭ በፍልስጤማውያን ሰራዊት እንደተከበበች እናውቃለን። አንተ ወጥተህ አደጋውን ከምትጋፈጥ እኛ እንጋፈጣለን። አንተ የእስራኤል ዓይን ነህ፣ አንተ መመታት የለብህም። ስለዚህ አንተ እዚህ ሁን፣ እኛ እንወጣለን። ምን አይነት ወዳጅነት ነው? ምን አይነት ቅንነት ነው? ምን አይነት መልካምነት ነው? ምን አይነት መተባበር ነው? ሶስቱ የዳዊት ኃያላን ለዳዊት የሰጡት ገንዘብ አይደለም፣ ውድ የሆነውን ሕይወታቸውን ነው የሰጡት። እግዚአብሔር የቀባውን ሰው ከወደድክ ሕይወትን እስከ መስጠት ውደደው። አይ ካልክ normal ሰው ሁን። እነዚህ ሰዎች ያመጡትን ውሃ ዳዊት አልጠጣም ይላል። ይሄ ውሃ አይደለም ደም ነው። የእናንተን ደም አልጠጣም አለ። ለእኔ ስትሉ ሕይወታችሁን በአደጋ ላይ ጥላችሁ ነው ያመጣችሁት። ለመመታት ወስናችሁ ነው የሄዳችሁት። ይህንን ውሃ ነው ብዬ አልጠጣም፣ የወዳጆቼን ደም አልጠጣም፣ አይቻለው ልባችሁን አለ። ኧረ እግዚአብሔር እንደዚህ አይነት ወዳጅ ይስጣችሁ። ሰው ሁሉ አሁን ሸንጋይ ነው፣ በጣም አታላይ ነው። በዚህ አይን ከአንተ ጋር ያወራል፣ በዚህ አይን ከሌላ ጋር ያወራል። እግዚአብሔር ሰው ከሰጣችሁ እንደዚህ አይነት ሰው ይስጣችሁ። ለትዳር ሊሆን ይችላል፣ ለስራ partner ነት ሊሆን ይችላል፣ ለሆነ ለሆነ ጉዳይ ሊሆን ይችላል። እግዚአብሔር በቅን ሰው ይባርክ። እግዚአብሔር በደግ ሰው ይባርክ። ሶስቱ የዳዊት ኃያላን ሁለት አይነት መስዋዕት ነው የከፈሉት። ከአዶላም ዋሻ ጀምሮ እስከ ቤተልሔም ከተማ ድረስ 12 ኪሎ ሜትር በእግር መጓዝን አስቡ። ሁለተኛው የከፈሉት መስዋዕት በታጠቀ ሰራዊት ላይ፣ አልሞ በሚጠብቅ ሰራዊት ላይ፣ በዛ አይነት target ውስጥ ሕይወታቸውን አደጋ ላይ አሳልፎ በመስጠት፣ ነፍሳቸውን አደጋ ላይ በመጣል ልክ በዳዊት level የሚፈለጉ ሰዎች ናቸው። ነገር ግን ሶስቱ የዳዊት ኃያላን ሞትን ሳይፈሩ የፍልስጤማውያንን ሰራዊት ሰንጥቆ በማለፍ ከምንጩ ቀዱ ይላል። ፈርቶ መመለስ አይደለም የኛ መለያ። የኛ መለያ ሰንጥቆ ማለፍ ነው። እዝም እዛም ሚንጫጫ፣ አትሻገርም የሚል ድምፅ የሚያሰማ፣ እጅ የሚሰነዝር፣ ጦር የሚወረውር፣ ቀስት የሚያዘጋጅ፣ ጉድጓድ የሚቆፍር፣ መቃብር የሚያዘጋጅ፣ በቡድን የተቀመጠ፣ ዋሻ ውስጥ ያለ የሰነፎች ማህበር እንደ ድንጋይ ዝም ይላል። ኧረ አንድ ሰው ጮኾ አሜን አሜን። በውስጣችን ካለው ከመንፈስ ቅዱስ እርዳታ የተነሳ የጠላትን ጭፍራ ሰንጥቀን እናልፋለን። አጠገብ ያለውን ሰው ነካ አድርገውና ትችላለህ በለው። Hello፣ ሰንጥቀህ ማለፍ፣ ሰንጥቀህ ማለፍ፣